በአማራ ክልል መጠነ ሰፊ የእስር ዘመቻዎች መጀመራቸው እየተሰማ ነው። ዘመቻው ከወታደራዊ ኦፕሬሽን ጎን ለጎን የተጠናበትና ለፋኖ ኃይሎች ድጋፍ ያደርጋሉ የሚባሉ ኃይሎች ላይ ያተኮረ መሆኑ እየተሰማ ነው። ዝርዝር መረጃው እንመለስበታለን። ፊልድ ማርሻል ብርሃኑ ጁላ የአክሱምና አዲግራትን አነጋጋሪ ሚስጥሮች ይፋ አድርጓል። ማርሻል ብርሃኑ የኤርትራ ጦር አማራጭ አልነበረውም ሲሉም ይፋ አድርጓል። የመረጃ ጥንቅራችን ትኩረት ይሆናል። ከዚህ ውጪ የምድራችን እጅግ አነጋጋሪ የሆነውን ጉዳይ እንመለከታለን። ኢራን ወደ እስራኤል አከታትላ የተኮሰቻቸው ሚሳኤሎችና የድሮን ጥቃቶች መካከለኛው ምስራቅን ወጥሮ ይዟል። ነገሩ የሶስተኛው ዓለም ጦርነትን እንዳይለኩስ እየተሰጋ ሲሆን፣ እስራኤል በመላው አረብ ሀገራት ፈጽመዋለሁ ያለችውን የመልሶ ማጥቃትም እየተጠበቀ ነው። ከውጭ ጉዳይ እንመለከተዋለን። እነዚህና ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ጥንቅሮቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ተጀምሯል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። ወደ ቀዳሚው ጉዳይ ነው የምናመራው። በአማራ ክልል መጠነ ሰፊ የእስር ዘመቻዎች መጀመራቸው እየተሰማ ነው። ዘመቻው ከወታደራዊ ኦፕሬሽን ጎን ለጎን የተጠናበትና ለፋኖ ኃይሎች ድጋፍ ያደርጋሉ የሚባሉ ኃይሎች ላይ ያተኮረ መሆኑም እየተሰማ ነው። በአማራ ክልል በሚገኙ ዋና ዋና ከተሞች በመቶዎች የሚቆጠሩ ሰዎች በዘፈቀደ በጅምላ መታሰራቸውን ዓለም አቀፍ የሰብአዊ መብት ተሟጋቹ አምነስቲ አስታውቋል። ከመስከረም 18 ቀን 2017 ዓ.ም ጀምሮ ምሁራንና ሲቪል ሰራተኞችን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ መያዛቸውን የሚጠቁሙ ሪፖርቶችም እንደደረሱት አምነስቲ ገልጿል። አምነስቲ ትናንት መስከረም 21 ቀን 2017 ዓ.ም ባወጣው ጋዜጣዊ መግለጫ እንዳለው ይህ የዘፈቀደ የጅምላ እስር የሕግ የበላይነትን ማጣት የሚያባብስ ነው ብሎታል። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠና ኃላፊ ቴጌር ቻጉታ የኢትዮጵያ ወታደሮችና ፖሊሶች በአማራ ክልል የከፈቱት የዘፈቀደ እስርና ዘመቻ መንግስት የሕግ የበላይነትን ሙሉ በሙሉ ችላ ማለቱን ያሳያል ማለታቸው በመግለጫው ተጠቅሷል። የመንግስት ባለስልጣናት የስም ዝርዝር ይዘው በአማራ ክልል በመቶዎች የሚቆጠሩ ሲቪሎችን ማሰራቸውን የዓይን እማኞች መናገራቸውንም አምነስቲ ገልጿል። ቴጌራ ቻጉታ እንዳሉት የመንግስት ባለስልጣናቱ ሰዎቹን ከመያዛቸው አስቀድሞ የእስር ማዘዣም ይሁን ፍተሻ ለማድረግ ፈቃድ አላቀረቡም። የታሰሩ ሰዎች በ48 ሰዓታት ውስጥም ፍርድ ቤት አልቀረቡም ብሏል። የዓይን እማኞች ለአምነስቲ እንደገለጹት በአማራ ክልል በሚገኙ ዩኒቨርሲቲዎች ያሉ ምሁራን ከታገቱት መካከል ይጠቀሳሉ። አንዳንድ እገታዎች የተፈጸሙት በወታደሮች ምሽት ላይ ነው ሲልም ሁኔታውን ገልጿል። የኢትዮጵያ መንግስት ይህንን የዘፈቀደ የጅምላ እስር በአፋጣኝ ማቆም አለበት። በታሰሩ ሰዎች ላይ ሕግን ተከትሎ ክስ መመስረትና የሕግ ስርዓትን መከተል ይገባዋል። ካልሆነም ሰዎቹን መልቀቅ አለበት። መንግስት የዘፈቀደ እስርን ለጭቆና ማዋል ማቆም አለበት ሲሉም የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠና ኃላፊ ተናግሯል። ባለፉት ጥቂት ወራት የኢትዮጵያ መንግስት በጋዜጠኞችና የሰብአዊ መብት ተሟጋቾች ላይ ማስፈራሪያ፣ ተከታታይ ጥቃትና ትንኮሳ ማድረጉን አምነስቲ እንደመዘገበ በጋዜጣዊ መግለጫው ጠቅሷል። በዚህም ምክንያት ብዙዎች እየተሰደዱ ነው ብሏል የሰብአዊ መብት ተሟጋች ድርጅቱ። እነዚህና ጉልህ ሚና ያላቸው ሰዎች ከሀገር በመሰደዳቸው ምክንያት በተለይም እንደ አማራ ክልል ባሉ በግጭት ውስጥ ያሉ አካባቢዎች እየተከናወኑ የሚገኙ የሰብአዊ መብት ጥሰቶች ዘገባና ስነዳ ቀንሷል። በመግለጫው እንደተባለው የምሁራንና ሲቪል ሰራተኞች የዘፈቀደ እስርና የንግግር ነጻነትን የበለጠ የሚያፍን ነው። የመንግስት ከፍተኛ ባለስልጣናትና የመከላከያ ሰራዊት መኮንኖች እንዳሉት ከወታደራዊ ዘመቻዎች በዘለለ አሳማኝ ሆኖ ከተገኘም በመንግስት መዋቅር ውስጥ ተሰግስጎ አማጺውን ኃይል የሚደግፍ የትኛውም ወገን ይያዛል። ይህም የሆነው የአማራ ፋኖ ተገዶ እጁን ለሰላም እስኪዘረጋ አሊያም ጦርነት በቃኝ እስከሚል መሆኑንም እየገለጹ ነው የሚገኙት። ከሰሞኑ በተለይም ከ2017 አዲስ ዓመት ወዲህ መንግስት በፋኖም ሆነ በኦሮሞ ነጻነት ሰራዊት ላይ አዲስ ዘመቻ እያካሄደ ነው ተብሏል። በ2017 አዲስ ዓመት መንግስት የፋኖና ሸኔ ኃይሎችን ለማዳከም በአዲስ መልኩ የተጠና ስትራቴጂ መጀመሩም ተሰምቷል። በፋኖ በኩል ያሉ አመራሮች መንግስት ለጦር አዛዦች አዲስ ስምሪት በመስጠት በአማራ ክልል እኛን የመደምሰስ ዝግጅት እያደረገ ነው ሲሉ ለሚቀርቧቸው ሚዲያዎችም ሲናገሩ ተደምጧል። ይህ አዲስ ዘመቻ ደግሞ በድሮኖች ጭምር የታገዘ ስለመሆኑም ይፋ አድርጓል።
በፋኖ ኃይሎች ላይ የተጀመረው ወታደራዊ ዘመቻ በአዲሱ 2017 ዓ.ም ለድርድር አልቀመጥ ያለውን ኃይል በተጠናከረ ወታደራዊ ኦፕሬሽን መደምሰስ የሚል ዓላማ አለውም ነው የተባለው። የፋኖ መሪዎች በሰጡት ማብራሪያ ዘመቻው ከወትሮ የተለየ ቢመስልም እኛ ግን ለሁሉም አይነት ጥቃት ተዘጋጅተናል ብሏል። አዳዲስ የጦር መኮንኖችና ተጨማሪ ኃይል ወደ ክልሉ እየገባ ነው የሚሉት አመራሮቹ በአንዳንድ አካባቢዎች የድሮን ጥቃቶች እየተፈጸሙም ነው ብሏል። የመንግስት ደጋፊ ሚዲያዎች በሰጡት መረጃ አሰሳ ሲሉ በሰየሙት አዲስ ወታደራዊ ዘመቻ በፋኖ ታጣቂዎችና በሸኔ ኃይሎች ላይ ጠንከር ያለ ወታደራዊ እርምጃ እየተወሰደ ነው ብሏል። የአንዳንድ የፋኖ መሪዎችም በአማራ ክልል የተለያዩ አካባቢዎች የተመደቡ ጄኔራሎችን ስም ዝርዝር ይፋ እስከማድረግ ደርሷል። የመንግስት ደጋፊ ሚዲያዎች በኦሮሞ ነጻነት ሰራዊት በኩልም ወታደራዊ ቤዛቸው እየተመቱ ይዞታቸውም በመንግስት ኃይሎች እየወደቁ ነው ሲሉ ዘግቧል። እነዚህ ወታደራዊ መሬቶችን ሳይቆጣጠሩ በደፈጣ ውጊያ እንደዚሁም በየሰፈሩ እየተሽሎኮሎኩ የሚዋጉ ሲሉ የጠሯቸው የሸኔ ታጣቂዎች ላይ በከተማና በገጠር መጠነ ሰፊ አሰሳ እየተደረገ ነው ብሏል። ይህን ተከትሎም የጦር መሳሪያዎችና ተባባሪ ናቸው የተባሉ አመራሮችም ጭምር በቁጥጥር ስር እየዋሉ ነው ብሏል። ይህ የ2017 ዓ.ም ወታደራዊ ዘመቻ የተባለው ኦፕሬሽን ብዙ ነገሮችን የመቀየር አቅም አለው ተብሎም ተስፋ ተጥሎበታል። የአገሪቱ ጦር ኃይሎች ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የፋኖ ኃይልን አዳክመኗል፣ ቢያንስ 2017ን አማራ ክልል የልማት ዘመን እናደርጓለን ተብሎ እቅድ ወጥቷል ማለታቸውንም ሚዲያዎቹ ዘግቧል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ፊልድ ማርሻል ብርሃኑ ጁላ የአክሱምና አዲግራትን አነጋጋሪ ሚስጥሮች ይፋ አድርጓል። ማርሻል ብርሃኑ የኤርትራ ጦር አማራጭ አልነበረውም ሲሉም ይፋ አድርጓል። ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የኤርትራ ጦር በሰሜኑ ጦርነት ወቅት በትግራይ በተለይም በአክሱም፣ አድዋና አዲግራት ከተሞች አንዳንድ ጥፋቶችን እንደፈጸመ ከሉዓላዊ የዩቲዩብ ጣቢያ ጋር ባደረጉት ቃለ ምልልስ ተናግሯል። አክሱም ላይ የትግራይ ኃይሎች በኤርትራ ጦር ላይ ተኩስ መክፈታቸውን ተከትሎ የኤርትራ ወታደሮች በወሰዱት አጸፋ በመገናኛ ብዙሃን የተወራውን ያህል ባይሆንም ሲቪሎችን መግደላቸውን ፊልድ ማርሻል ብርሃኑ ገልጿል። በከተሞቹ ጉዳት እንደደረሰ ያመኑት ማርሻል ብርሃኑ ያም ሆኖ የደረሰው ጉዳት ለሚዲያ ፍጆታ በተሰራጨው መጠን አይደለም ብሏል። ያ ጉዳት እንዲደርስም ተጠያቂ የሚሆነው ህወሓት ራሱ ነው ያሉት ኢታማጆር ሹሙ ምክንያቱ ደግሞ ራሱ ህወሓት ከተሞች ውስጥ ሚሊሻዎችን የታጠቁ ኃይሎችንም አደራጅቶ በአክሱም ከተማ በሰላም እያለፈ በነበረው ጦር ሰራዊት ላይ ጥቃት እንደከፈተ ሴራ በማቀነባበርም ነው ብለዋል። በዚህ ጊዜ የኤርትራ ጦር የመልስ ምት አድርጓል። ከተማ ውስጥ ስለነበር የደፈጣ ጥቃት የሞከረው ንጹህ ዜጋና የታጠቀውን ኃይል ለመለየት አስቸጋሪ አድርጎታል ሲሉም አክሏል። የሻዕቢያ ሰራዊት የደፈጣ ጥቃት በፈጸመው ቡድን ላይ የመልሶ ማጥቃት እርምጃ ወስዷል ያሉት ፊልድ ማርሻሉ የሸሸውንም ተከትሎ መጥቷል ባይ ናቸው። በወቅቱ እንደ አንድ ሰራዊት ጥቃት ሲፈጸምብህ የመልሶ ማጥቃት እርምጃ ታደርጋለህ፣ ዝም ብለህ ጦር መሳሪያ ታጥቃ አትቀመጥም ያሉ ሲሆን ከዚህ አንጻር የኤርትራ ጦር ማድረግ የነበረበትን አድርጓል፣ አማራጭም አልነበረውም ሲሉ አክሏል። ፊልድ ማርሻል ብርሃኑ ጁላ በወቅቱ በነበረው ጦርነት ምክንያት ቀጠናዎችን በሚገባ መቆጣጠር አልቻልንም ነበር ያሉ ሲሆን የኤርትራ ጦር ሰራዊት እኛ ባልነበርንበት ቀጠና ውስጥ ይንቀሳቀስ ነበር። በዚህም ሰዓት ከስነ ምግባር ውጪ በሚፈጸሙ ጉዳዮች ሳቢያ በመካከላችን አለመግባባቶች ነበሩ ያሉ ሲሆን ቢያንስ ቢያንስ በክልሉ ኃይል አማካኝነት ጥቃት ቢፈጸምብንም ሀገራችንን መሆኑ ሊዘነጋ አይገባም ሲሉም አክሏል። ፊልድ ማርሻል ብርሃኑ ጁላ የፕሪቶሪያው ስምምነት እጅግ ጠቅሞናል ሲሉም በዚህ ቃለ ምልልስ ላይ ሲናገሩ ተደምጧል። ኢታማጆር ሹሙ ትንታኔ ከሆነ በወታደራዊ ዶክትሪን አንድ ኃይል እስከ መጨረሻው ለቅመህ አጥፋው ሚል ሕግ የለም በማለት የገጠምከው ኃይል ታዳክመዋለህ እንጂ በየቤቱ እየገባህ ለቅመህ የምትጨርስበት እድል አታገኝም ሲሉም መልሷል። በወቅቱ ህወሓትና ተከታዩን ለምን አልጨረሳችሁም የሚል ክስ ነበር፣ ያኮረፈ ኃይልም ነበር ያሉት ፊልድ ማርሻል ብርሃኑ ይህንን የምናደርግበት እድል አልነበረም ብሏል። ያም ሆኖ በሶስተኛው ዙር ጦርነት መቀለ ከተማን መልሰን ልንቆጣጠር የቀረን 50 ኪሎ ሜትር ብቻ ነበር ሲሉ የገለጹ ሲሆን በፖለቲካዊ ውሳኔው ሳቢያ ባለንበት እንድንቆምና ለሰላም ስምምነት እንድንቀመጥ ታዘናልም ብሏል። የጦርነቱ ዓላማ ህወሓትን እስከ መጨረሻው ማጥፋት አልነበረም ያሉት ኢታማጆር ሹሙ ዓላማችን ወያኔ ተገዶ እጁን ለሰላም እንዲዘረጋ ነበር። ይህንን ደግሞ በሶስተኛው ዙር ጦርነት መቀሌ ልንደርስ 50 ኪሎ ሜትር ሲቀረን አሳክተነዋል በማለት ነው የመለሱት።
የምድራችን እጅግ አነጋጋሪ የሆነውን ጉዳይ እንመለከታለን። ኢራን ወደ እስራኤል አከታትላ የተኮሰቻቸው ሚሳኤሎችና የድሮን ጥቃቶች መካከለኛው ምስራቅን ወጥሮ ይዟል። ነገሩ የሶስተኛው ዓለም ጦርነት እንዳይለኩስ የተሰጋ ሲሆን እስራኤል በመላው አረብ ሀገራት ፈጽመዋለሁ ያለችውን የመልሶ ማጥቃትም እየተጠበቀ ነው። ያም ሆኖ ዛሬ ኢራን በእስራኤል ላይ የምትፈጽመውን የሚሳኤል ጥቃት ማጠናቀቋን ገልጻለች። ኢራን በእስራኤል ላይ የምትፈጽመውን የሚሳኤል ጥቃት ማጠናቀቋን በዛሬው ዕለት ስትገልጽ እስራኤልና አሜሪካ በቴህራን ላይ የበቀል እርምጃ ለመውሰድም ዝተዋል። ዋሽንግተን እንደገለጸችው ኢራን ለፈጸመችው የሚሳኤል ጥቃት የአጸፋ ምላሽ ለመስጠት ከረጅም ጊዜ የመካከለኛ ምስራቅ አጋሯ እስራኤል ጋር እየሰራች ነው። ኢራን በዚህ ጥቃት 180 ሚሳኤሎችን መጠቀሟን እስራኤል ገልጻለች። ይህ ሁሉ ሲሆን የእስራኤል አጋር የሆነችው አሜሪካ ፕሬዚዳንት ጆ ባይደን እና ምክትላቸው ካሜላ ሃሪስ ከዋሽንግተን በቀጥታ ጥቃቱን Situation Room ውስጥ ሆነው ሲከታተሉ ነበር ተብሏል። የአሜሪካ መንግስት ደህንነት አማካሪ ጃን ሱሊቫን በሰጡት ጋዜጣዊ መግለጫ የደረሰውን ጥቃት እስካሁን በውል ማወቅ አልተቻለም። የተመድ የጸጥታው ምክር ቤት በመካከለኛው ምስራቅ ጉዳይ ለመምከር በዛሬው ዕለት ስብሰባ የጠራ ሲሆን የአውሮፓ ህብረት ደግሞ አስቸኳይ ተኩስ አቁም እንዲደረግ ጥሪን አቅርቧል። የእስራኤል አገዛዝ ተጨማሪ የበቀል እርምጃ እንድንወስድ ካልጋበዘን በስተቀር እርምጃችንን አጠናቀናል፣ እንደዚያ የሚሆን ከሆነ ምላሻችን ኃይለኛና ጠንካራ ይሆናል ሲሉ የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ አባስ አራግቺ በኤክስ ገጻቸው አስፍረዋል። በቤሩት የምታደርገውን የአየር ጥቃት ዛሬ ማለዳ በድጋሚ የጀመረችው እስራኤል በኢራን የሚደገፈው ሂዝቦላ መሽጎባቸዋል ባለቻቸው በቤሩት ከተማ ደቡባዊ ዳርቻ ባሉ ቦታዎች ላይ ቢያንስ 12 ጊዜ ድብደባን አድርጋለች። ኢራን ትልቅ የተባለውን ጥቃት በእስራኤል ላይ አድርሳለች። በመላው እስራኤል የማስጠንቀቂያ ደውሎችም ተደውሏል። በኢየሩሳሌምና በዮርዳኖስ ወንዝ ሸለቆዎች ከፍተኛ ፍንዳታዎችም ተሰምተዋል። አጠቃላይ የሀገሪቱ ሕዝብ ከቦምብ ጥቃት ሊያድኑ ወደሚችሉ መጠለያዎች እንዲገባም ማስጠንቀቂያ ተሰጥቶት ነበር። የእስራኤል ባለስልጣናት በእስራኤል ቁጥጥር ስር ባለችው ዌስት ባንክ አንድ ሰው መገደሉንም ገልጿል። እስራኤል ውስጥ የደረሰ ጉዳት መኖሩን የሚያሳይ ሪፖርት እስካሁን አልወጣም። ኢራን በእስራኤል ላይ የፈጸመችው ጥቃት ራሷን ለመከላከልና ኢላማ ያደረገችውም በወታደራዊ መሰረተ ልማቶች ላይ መሆኑን ገልጻለች። ኢራን በፈጸመችው የአየር ጥቃት ሶስት ወታደራዊ ሰፈሮችን ኢላማ ማድረጓን ሬውተርስ የኢራን መንግስት መገናኛ ብዙሃንን ጠቅሶ ዘግቧል። የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ በኤክስ ገጻቸው ኢራን ካስወነጨፈቻቸው ሚሳኤሎች ውስጥ አብዛኞቹ ከሽፈዋል ብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ትልቅ ስህተት ሰርታለች፣ ዋጋም ትከፍላለች ሲሉም ዝቷል። የኢራን ጦር ባወጣው መግለጫ እስራኤል ልትፈጽም የምትችለው ማንኛውም ጥቃት ከባድ አጸፋ ይከተለዋልም ብሏል። ኢራንና አሜሪካ ወደ ቀጥተኛ ግጭት ይገባሉ የሚለው ስጋትም እየጨመረ መጥቷል። እስራኤል በመካከለኛው ምስራቅ ከባድ ጥቃት እንደምትሰነዝር እየዛተች ትገኛለች። የደህንነት አማካሪ ሱሊቫን እንዳሉት በመካከለኛው ምስራቅ ያለው የአሜሪካ ባህር ኃይል ከኢራን የተተኮሱ አብዛኞቹን ሚሳይሎች ማክሸፉን ተናግሯል። ይህ በዚህ እንዳለ በእስራኤል መዲና ቴልአቪቭ ባቡር ጣቢያ ሁለት ዜጎች በከፈቱት ተኩስ በትንሹ ስድስት ሰዎች ሲገደሉ ስምንት ሰዎች ደግሞ መቁሰላቸውን የአገሪቱ መገናኛ ብዙሃን ዘግቧል። ውድ አድማጭ ተመልካቾቻችን፣ የዕለቱ የመረጃ ቅኝታችን አበቃ። ስላዳመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።